ሲጀመርም ከየት አባት አመጣዋለህ ሽጉጡ ነው። አንደኛ እሱን፣ ሁለተኛ ደግሞ በቃ like እንደዛ culture ኣችን አይፈቅድልንም እንደዛ ለማድረግ። Like, yeah man, ድብድብ አለ ከጎረቤት ጋር፣ okay ና ይዋጣልን አንድ ለአንድ፣ ምራቅ ትተፋለህ፣ ያም ይተፋል።
ይረግጧ እናት ነች እናት ነች።
By the way, እሱ ነገር በጣም የሚደብር ነገር ነው። By the way, this is very disrespectful. እናትህ ነች እናትህ ነች ልክ ሲረግጠው ከዛ በኋላ Man, መባላት ነው ከዛ በኋላ፣ damn bro.
ርተዋል። 2 ደቂቃም እንኳ አይደለችም fight ቷ እኮ።
አይደለም።
2 ደቂቃም አሞላም። በቃ ትነራረታለህ፣ ይወጣልሃል።
እዛው ትፏከታለህ፣ ትደባደባለህ። ከዛ በኋላ ምን ይፈጠረው? ለሳምንት ትኮራረፋላችሁ።
ከዛ ታረቅ።
Even though Best friend እኮ ነው። ከዛ በኋላ የሆነ time ትታረቃለህ። በቃ life goes on. What's up ቤተሰብ፣ peace ነው፣ ሰላም ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ታሜ ነኝ። ተመልሰን መተናል።
ሚኪ ነኝ፣ ቃል በቃል ፖድካስት። Welcome back። በሌላ ቪዲዮ ተመልሰን መጥተናል። ከመጀመራችን በፊት like እያደረጋችሁት ቪዲዮውን like ስታደረጉት አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ ደግሞ giveaway አለን። ይሄ giveaway by the way, so giveaway ውን ሁላችሁም የታለ ገንዘባችን 2,000 የታል ምትሉ ተረጋጉ።
Already claim ተደርጓል።
This week ሁለት ሰው 500-500 ብር ያሸንፋል። Next week ደግሞ ሁለት ሰው 500-500 ብር ያሸንፋል። ሁለት this week winner ኦቹን announce እናደርጋለን። One of those videos ላይ የሚመጡት ላይ ሁለት ሰው ሄደን 500 ብር ሁለት ሰው ይደርሷል። Next week ደግሞ 500-500 ብር ሁለት ሰው ይደርሷል ማለት አራት ሰው 1,000 ይደርሷል። የሚደርሳችሁ ሰዎች ማለት የምፈልገው ታሜ፣ የሚደርሳችሁ ሰዎች ቪዲዮ ሰርታችሁ ደርሶኛል አመሰግናለሁ ማለት አለባችሁ። ማለት like ገባ አይደለ? Like ተሰጥቶ ጸጥ የሚል አለ፣ ግን ስትሰጣችሁ like በቪዲዮ ሰርታችሁ thank you ምናምን ማለት ትችላላችሁ። So ለእኛም content ውስጥ ገብተን እንዳናሳየው ማለት ነው።
በጣም አሪፍ።
አይመስልም?
በጣም አሪፍ idea ነው እንደዚህ መከፋፈሉና።
Yes, ቲክቶክ ላይ 100,000 ም ደርሰን giveaway ም ተሰጥቷል። You know what I'm saying? ቲክቶክ ላይም ያው ከ100 አልፈናል። ያው 200 ስንገባ ደግሞ more giveaway አለ። ዩቱብ ላይ ደግሞ ያው like እያረጋችሁት እንዳልኩ ቪዲዮን 50 ሺ እና 100 ሺህ ስንገባ more ቪዲዮ more giveaway አለ። Giveaway አያቆምም። ስለዚህ የምታዩ ካላችሁ አይዟችሁ፣ ታሸንፋላችሁ። Lucky ከሆናችሁ congratulations፣ this week ሁለት ሰው 500-500 ብር ያገኛል ማለት ነው።
Yes sir.
እሺ ታሜ።
What's going on, man?
Happy Wednesday, bro.
Happy Wednesday። በቃ ግርግሩ ምናምን አትላንታ በቃ አደካክሞን ነበር።
አዎ፣ እኔ በቃ መውጣት ራሱ ሰለቸኝ ታሜ። አዎ፣ ትንሽ ግርግር ነበረ።
በጣም።
እንትን ነበረ በቃ የሆነ ግርግር፣ እኔም ስዞር ነበረ፣ አልዋሻችሁም። ዞረን ዞረን ያው መተናል። Welcome back በሉን። አልጠፋንም። By the way, still last week አራት ቪዲዮ ነው የለጠፍነው። Anyways, ታሜ ስልኩ ላይ ነው፣ የሆነ ነገር pull up እያደረገ ነው። የዛሬን topic rude እየሆነ አይደለም። Don't worry guys. እና
Interesting topic ነው እና so yeah, I don't know, like this story was በጣም float እያደረገ ነበር ቲክቶክ ላይ እና about this 16 ዓመት Ethiopian, could be Eritrean too, who knows, but
አበሾች ጠግበዋል።
This little kids, man, በጣም mood የለውም። Anyways, yeah, 16 ዓመቱ ነው። ሳሙኤል ነው ምናምን ስሙ፣ ከዋሽንግተን ሲያትል አካባቢ ምናምን county ይባላል። ስኖሚሽ County or something like that.
I just wrote it down too.
ከዛ አካባቢ ነው እና anyways በጣም like bro, like every time በቃ የሆነ time ላይ ስኖሚሽ County, yeah.
Snohomish County, yeah.
ለማታውቁት እንትን ነው ሲያትል፣ በዋሽንግተን state ሲያትል አካባቢ ማለት ነው። Yeah, this guy is 16, bro, 16 ዓመቱ ነው እና he got caught for killing another teenager.
13.
ሴት ልጅ 13 ሞል ውስጥ ተደባድቦ፣ ከእሷ ጋር ለሚተደባደበው ነገራችን ላይ ከሌላ ጋር ተደባድቦ እሱ የሆነ time ላይ መጣው ነገር ምናምን ብሎ ሽጉጥ ይዞ አምጥቶ ከእሱ ጋር ሊተኩስበት ሲል ከተደባደበው ጋር ማለት ነው እሱን አምልጦ ልጅቷን ገደላት ማለት ነው።
ከሌሎች ጋር። Oh, so she got hit by a stray bullet.
She got hit እና በቃ እዛው instantly እዛው ባለችበት ሞተች the kid, and she's a 13-year old kid ማለት ነው። እና it's like I don't know, እስቲ what do you make of this? አንተ ምን ትለዋለህ? Like teenage ኦች በተመለከተ፣ teenager especially እዚህ ሀገር የተወለዱ አበሾች ማለት ነው፣ ከቪዲዮ እንደሰማ ነው እንትን ነው like citizen ነው፣ The way he talks courtroom ውስጥ ምናምን ካየኸው ከሰማኸው Yeah, he's citizen, like, yeah, ምናምን ነው።
Oh, yeah.
እና like ምን ትላለህ like in terms of like parent እነሱን control ያደርጋቸዋል ወይስ like how did በምን አይነት guide አድርገው ነው እንደዛ happen የሚያደርግባቸው?
I want to say a few things. Here's the thing. አንደኛና አንደኛ ነገር እዚህ ሀገር kids ችግሩ ምን መሰለ? I know I'm say this is gonna sound weird ግን hip Hop music በጣም influence ያደርጋቸዋል።
Yeah, say it, bro.
እኔ አሁን ስናድግ hip hop music በቃ የኔ hip hop music ውስጤ ነው ታገኛለህ። ግን አንድ ቀን እኔ ሲገዳደሉ ምናምን ዘፈን ላይ ይመቸኛል፣ እንደ ፊልም ነው ማየው። ግን
See, that's the thing እኮ እንደ ፊልም ነው የምታየው አንተ።
Of course.
Most people don't see it like that.
አሁን Future ጠጣው ሲል፣ drug ወሰድኩ ሲል እኔ አድርጌው አላውቅም።
ገባህ?
እሰማዋለሁ፣ sounds good፣ ገባ አይደለ? እኔ አሁን Get Rich or Die Trying ከሰማው፣ ሲገዳደሉ ምናምን ከሰማው እስኮ ላይ ሰምቼው አለቀ፣ በቃ አለቀ። ሌላ ቦታ የትም አይሄድም። ግን ብዙ እዚህ ሀገር ሰው ልጆች ምን መሰለ፣ ይህን ይሰሙትና ይህንን life emulate ማድረግ ይፈልጋሉ። ገባ አይደለ? አንድ ነገር ማወቅ ያለብን አበሾች kids, listen፣ ቤተሰቦቻችሁ ከሶስተኛ ዓለም መጥቶ እናንተን ሊያሻሽሉ ከመጡ do better። እዚህ መጥተህ እዚህም ሀገር ገደል አትገባ። እዛ ይኸውልህ እዚህ ሀገር ghetto ከአፍሪካ ከኢትዮጵያ life ይሻላል 100% እላለሁ።
Yeah, ግን violence ኡ ብጥብጡ ግን በጣም ላሽ ነው፣ ገብቶሃል?
You can avoid it.
አሁን ለምሳሌ ሀገር ቤት ከተመለከትክ drive by ምናምን የለም like እንደዚህ አይነት violence የለም።
No, ግን ገብቶኛል፣ ግን
የሆነ ድንጋይ አንስተህ ትፈላለጣለህ፣ ዱላ ምናምን አለ እንጂ like ማንም መጥቶ በሽጉጥ በማታ መጥቶ አንተ ሰፈር መጥቶ chill እያረግ ተኩሰውብህ ነገ አይሄድም ማንም እንደዚህ አይነት ነገር።
No, ግን ምልህ ይሄ ሁሉ avoidable ነው።
It is avoidable በጣም።
ገባ አይደለ? ግን ከዛ ከሌላ ገደል ወጥተህ ሌላ ገደል ከመግባት ምንም እኮ እነዚህ ልጆች እኮ most of them እዚህ የሚወለዱት ልጆች ምን እንደሆነ ታውቃለህ? የሆነ ሰው entitlement ነገር አለባቸው። እዚህ ሀገር ተወልጃለሁ ከሰው በላይ ነኝ ምናምን ብለው የሚያስቡት ነገር አለ። ቤተሰቦች ከሌላ ሀገር መጥተው ከወለዱ አንተ ያመጡና ያው እዚህ ሀገር የወለዱ decide አድርገው እዚህ እንድትወለድ ያሰቡልህ አንተ እንድትሻሻል That's number one.
That's true.
For that reason ብቻ ይሄ drugs እንደዚህ ሽጉጥ መያዝ፣ gang bang ማድረግ የማይረባ ነገር አለ አይደለ? I know የ16 too young, by the way፣ በጣም young ነው፣ like he doesn't know any better። ግን ሁለተኛ ነገር ደግሞ by law adult court ነው ይሄ ሰውዬ የሚጋፈጠው። ልጅ ምን ሰውዬ ነው የሚጋፈጠው ማለት ነው። አየህ አይደለ? በህግ ስትጠየቅ እንደ ህፃን ልጅ አያውቁም። ጥቁር ስለሆንክ፣ immigrant ስለሆንክ፣ ሰው የህፃን ልጅ ስትገል they gonna see you like ማ adult ነው ብለው ነው የሚጎትቱ።
Yeah, 16 እኮ ራስን ታውቃለህ። Like high school ላይ ምናምን ነገር ነው።
እና ችግሩ ምን መሰለ፣ ይሄ hip hop influence በጣም affect ያደርጋል ብዙ ሰው። አንዳንዴ ፊልም እንደምናየው ሙዚቃንም እንደ ፊልም እንየው። እነዚህ ራፐሮች ለፈለፉ፣ እንትን ሸጥኩ፣ ዛሬ ገድዬ መጣው ምናም ሲል ውሸት ነው። ሚሊዮነር ናቸው፣ ቤት አላቸው፣ most of them private school ነው የሄዱት።
Family ያላቸው ምናምን።
ውሸት ነው ይሄ፣ የውሸት ነው። ከ street መጣው ምናምን የሚሉት ራፐር ውሸት ናቸው እንዳሉ።
እነሱም አያረጉትም ሲጀመር።
No, ውሸት ነው።
ገባህ?
የሰውን life ነው።
Family አላቸው፣ ሀብት አላቸው።
Thank you.
እሱን ሲሉ risk አያረጉትም። ገባህ?
Thank you.
You're not gonna see him መንገድ ላይ
የሚያረጉትን አይታችኋል። የሚያረጉት እንደዛ አይነት ዘፋኞች ሞተው ተገኝተዋል። ወይ ይሞታሉ ወይ jail ይቀበላሉ። አለቀ። እሱን understand ማታረግ ከሆነ ይሄ ነገር አንዳንዴ እኔ 16 ዓመት የሆነ ምንም አትነግር፣ there's nothing nobody can tell me እና ምሰማው።
I mean እንደዚህ አጋጥሞ ያውቃል? Like I mean እኛ hip hop ን በድሮ ጊዜ እናውቃለን።
ቀልድ ነው።
Obviously ኢትዮጵያም እያለ ሰማ ነበር፣ ግን yeah, በቃ ከ environment ኡ ለውጥ ውጪ ማለት ነው በኮባ ምናምን ሽጉጥ ሰርተ ምናምን ይላል ትርም ተራ በቃ like that's ለእኛ
እሱንም ራምቦን አይተን ነው።
Actually movie ነው influence ያደረገን actually። ግን like ከዛ ደረጃ እናልፍም ማለት ነው። በቃ like ሲጀመረም ከየት አባት አመጣዋለህ ሽጉጡ ነው አንደኛ እሱን፣ ሁለተኛ ደግሞ በቃ like እንደዛ culture ኣችን አይፈቅድልንም እንደዛ ለማድረግ። Like yeah man, ድብድብ አለ ከጎረቤት ጋር፣ okay ና ይዋጣልን አንድ ለአንድ ምራቅ ትተፋለህ፣ ያም ይተፋል።
ይረግጧ እናት ነች እናት ነች።
By the way, እሱ ነገር በጣም የሚደብር ነገር ነው። By the way, it's very disrespectful. እናትህ ነች እናትህ ነች ልክ ሲረግጠው ከዛ በኋላ Man መባላት ነው ከዛ በኋላ።
አርተዋል።
Damn, bro.
2 ደቂቃም እንኳ አይደለችም fight ቷ እኮ።
አይደለም።
2 ደቂቃም አሞላም። በቃ ትነራረታለህ፣ ይወጣልሃል።
እዛው ትፏከታለህ፣ ትደባደባለህ። ከዛ በኋላ ምን ይፈጠረው? ለሳምንት ትኮራረፋላችሁ።
ከዛ ታረቅ።
Even though Best friend እኮ ነው። ከዛ በኋላ የሆነ time ትታረቃለህ። በቃ life goes on anyways.
አንድ ነገር መጨመር የምፈልገው ታሜ፣ እኔ bully ዎች አልወድም። Bully stand up። ማንም የፈለገ ግብዳ ይሁን disrespect ካረገ ተመታ ወይንም ምታ፣ አለቀ። ራስን respect ማድረጉ ይሄ ልጁ አሪፍ ነገር ነው፣ ግን he went the wrong way ነው።
በጣም።
በጣም the wrong way ነው። የሆነ ሰው disrespect ካረገ ለራስ ቁም። መቼም ማንም ሰው መጥቶ ይሄ እንደዚህ ምናምን ሊል ከሆነ, you know what I'm saying, there's a good way ለመፍታት issue ን በ conversation። ያው adult ስትሆን ሲገባ like hey ምናምን ብለህ ታረጋጋለህ ሰው። ግን ይሄ የሆነ point ላይ bullying ከመጣ፣ disrespect ምናምን ከሆንክ disrespect አትደረግ። Stand up for whatever የፈለገ ነገር። የዛኔ ለራስህ ስትቆም ሰውም ያከብርሃል። ግን ይሄ ልጅ ለራሱ ቆማለሁ ብሎ ሽጉጥ ማይችለውን፣ ይህን የ gun training የለውም። በቃ ኢንስታግራም ላይ ራፐሮች እንዲ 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 ሲሉ አይቷል።
You 16 year old ገባ፣ 16 ዓመት ነው። ከየት አባ ነው ሽጉጥ የምታመጣው? እኔ የመጀመሪያ ጥያቄ እሱ ነው።
First of all ሽጉጥ Walmart ውስጥ ይሸጣል።
ገባ like Actually በ state በ state ይለያያል።
በ state ይለያያል።
ግን ደግሞ like እንዴት ነው 16 ዓመቱ? I know 21 ሆነ መግዛት ትችላለህ። Maybe 18።
18 ሆነ።
18 ይፈቅድልሃል። Yeah, ግን ወዴት እንደሚሄድ ተረዳኝ። አሁን ለምሳሌ እሱ 16 ነው። Maybe የእሱ ጓደኞች 18 ዓመታቸው አሉ። Maybe እነሱ ገዝተውለት ሊሆን ይችላል። Who knows?
የጀለሶቹ ሽጉጥ ይሆናል።
የጀለሶቹ ሊሆን ይችላል። ግን ደግሞ ይሄ ምር የሚያመለክተው like ቤተሰቦች ውስጥ like እንዴት ነው፣ like that's the thing እኮ እዚህ ሀገር ልጅ ስትወልድ የሆነ supervision ከሌለ፣ ካልተከታተልካቸው ምናምን ነገር ሌላ ትልቅ ቤተሰብ ያሳድጋቸዋል። ምን ይባላል?
ቲቪ።
ቲቪ እና ውጪ streets።
ሚዲያ።
Streets. You go outside, you hang out with the wrong people, hang out ካረክ ያሳድጋቸዋል እሱ ማለት ነው። እንደነሱ ትሆናለህ፣ የእነሱን culture ትይዛለህ። በቃ completely ባህሪ ይቀየራል ማለት ነው። እኔም ሳስበው ይሄ he's cool, like I mean የሆነ innocent ይመስላል ቪዲዮን ስታየው ማለት ነው። ግን ደግሞ like that guy is like, I know የእሱ character አይደለም በሆነ time ላይ ስታስበው ገብቷል። Influence ኡ በቃ influence አድርጓል። የሆነ somebody ተጽዕኖ አድርጎበታል። You know what I mean?
Yeah.
እና like that's why እንደዛ ያደረገው ነገር ማለት ነው። መጥቶ እሷ እንደዚህ ያረጋትን ነገር በቃ በዛ እድሜ ደግሞ አስበዋል። 16 ሆነ የሆነ እልህኛ ነህ፣ በቃ ያቺ የትዕቢት እድሜ ነች ምናምን ነገር ያው አልፈንበታል አይደል ሁላችንም። እና like እሷን አላሳልፍ ብሎ አስበው ሽጉጥ ይዞ አምጥቶ ይሄኔ ሁኖ ጓደኞቹ ሰድቦታል። አንተ you bitch ምናምን ይሄ መምታት አክታል ምናምን ብለው influence አድርገውታል። ከዛ ሽጉጡን አመጣ፣ እሱን አለ ብሎ እሷን ደፋት።
By the way ይሄም የሆነ gang affiliation ሊሆን ይችላል።
No, like በጣም ያሳዝናል።
He could be in part of one gang.
Absolutely ሊሆን ይችላል። አዎ።
ተገናኝተው ምናምን ሊሆን ይችላል። ግን አንተ እንዳልከው I think ቤተሰብ wise maybe ይኸውልህ ምን መሰለህ፣ አንዳንዴ single parent household ያላቸው ወይ እዚህ ሀገር እናቶች እናት ብቻ የምታሳድገው ከሆነ most of time እናት ስራ ነች። Young ከሆንክ እናት ስራ ከሆነች usually TV ነው የሚያሳድግ እንዳልከው ወይ street አባት ነው፣ አባት street ኡ ነው እና እናት ስትሰምሰር፣ አዎ።
በቃ ጎዳና አባት ይሆንልሃል። በቃ እሱን pick ታደርጋለህ። መጨረሻው እሱ
እና ችግሩ ምንድን ነው? Like በቃ የዛኔ like አሁን ቤተሰቡ የት አለ ምና አበሻ መጀመሪያ ዘሎ ቤተሰቡ የት አለ ነው የሚለው። No, ቤተሰቡ ወይ እናቱ ወይ አባቱ ስራ ሰራተኞች ይሆናሉ እና እነሱ blame መደረግ የለም።
You cannot blame him at the end of the day.
Yeah, እነሱ ሊሰሩና as long as እንትን ካሉለት ልጁ ልጅ like supervision ትንሽ ያስፈልገው ነበረ። አሁን የሌላ የ13 ዓመት ልጅ አጥፍቶ court ላይ
የራሱን እድሜ ማለት ነው። አሁን እኮ ቅድም እንዳልኩት court ላይ they give him 16 ዓመት፣ maybe could be life, 25 to life ሊሆን ይችላል።
15 life, 25 life.
እንደዛ ነው አስበው።
First degree murder.
Yeah, 16 ዓመቱ ነው። By the time hopefully everything ሰላም ሆኖ ከወጣ ከእስር ቤት አስበው። By the way, bail amount ደግሞ 500 ነበረ። የእሷ የልጆቿ ቤተሰቦች ቅድም ሳልናገር ረስቸው 500,000 ነበረ። Bail amount ን 2 ሚሊዮን አደረጉት። አስበው like ማን how you gonna በምን አባርቀህ ትከፍለዋለህ 2 ሚሊዮን?
$2 million በ regular human being ከባድ ነው።
በጣም፣ especially ደግሞ በአሁኑ ሰዓት ማለት ነው በዚህ ኢኮኖሚ 2 ሚሊዮን ኬ አሮን just ማይሆን ነገር ነው። ግን አስበው ያቺን single mistake ሰርቶ 16 ዓመቱ ነው፣ teenage ነው። አሁን by the time comes out, luckily ከወጣ ጀጁ ምናምን disciplinary action ምናምን ተብሎት ከወጣ አስበው በቃ 40 30 You know what I
There's no like there's ምንም ይሄ miraculous የሆነ ነገር ካሜራ ላይ ተይዟል።
ምንም ነገር የሆነ ሞል
ሞል ውስጥ ካሜራ አለው፣ እንትን ያለው አለ፣ evidence አላቸው፣ there's witnesses, there's no way ይሄ ዝም ብሎ በነፃ scot free የሚሄድበት አይደለም።
Nah.
ሁለተኛ ነገር ይሄ ነገር first degree murder ከሆነ እንዳልከው 15 እስከ
እስከ 25።
እስከ 25 ዓመት ነው። Yeah, teenagers ን እና beginning of adulthood ን ጨርሰ ከወጣ በኋላ early ሊወጣ ይችላል ልትል ትችላለህ። ግን እንደዚህ አይነት ከወጣ በኋላ 30 ወይም 40 ሆኖ ሲወጣ እንዴት mentally ትክክል እንደማትሆን ታውቃለህ። Like prison፣ እኔ ከ prison ሞት ስጠኝ፣ እውነት ልንገርህ። Like imagine as adult ተነስና ሻወር ውሰድ፣ ተነስና ይሄ መብላት አለብህ።
ምሳን በላ ምናምን ቁጥሩ ምናምን።
መብራት ሊጠፋ ነው ተኛ። እዚሁ የሆነች አራት ማዕዘን ውስጥ ከተው መውጣት አትችልም። ፀሐይ ለማየት እንኳን እዛ ጋር ስትሄድ እዛ ጋር የሚደባደባል። Like bro, like እንስሳ እኮ ነው።
ሁሉ ነገር በፍቃድነት ነው የምትወጣው።
Yeah, like
እነሱ ካላሉ ንቅንቅ አትልም። It's like literally በቃ እንደ ውሻ እያሳደግ ነው ማለት ነው።
Literally የታሰርክ ውሻ ሆነሃል። እና ችግሩ like ይሄ ነገር mentally affect ያደርጋል። Prison አንዳንዴ ሰውን ይረዳል። እኔ አይገባኝም እንዴት እንደሚረዳ።
አንዳንድ ሰዎች ይረዳል የምትል አሁን ለምሳሌ የእንትና የማልከም ኤክስን story ካየኸው እሱ በጣም አስቸጋሪ ልጅ ነበር።
ወሮ በላ ነበር።
በጣም ፍንዳታ pimp ምናምን በቃ ቀውጢ ነበረ። ያበደ ሰው ነበረ። እኔ I read his biography አንብቤ ባለው እና የሆነ time ላይ እስር ቤት ገባ። እስር ቤት ሲገባ በቃ like እስልምናን አገኘ። እስልምና ሄዶ መጽሐፍ ማንበብ ጀመረ። በቃ አንዳንድ ሰው depends ገባ like ሊቀይር ይችላልም፣ but same time ደግሞ destroy ሊያደርግ ይችላል። So that doesn't mean ለእሱም እንደዚህ ሊሆንለት ይችላል። Who knows? ገባ የሆነ ነገር ካገኘ maybe በዛ ሄዶ ምናምን። ግን ደግሞ ያው sentence ኡ ደግሞ ካየኸው ረጅምና sentence ያላቸው ሰዎች normally በቃ እዛው ነው፣ give up hope ምናምን ነው፣ እድሜያቸው እዛ ያልፋል ምናምን። አጫጭር ያላቸው ግን you know what, okay, ከመውጣቴ በፊት ምን ላርግ ምናምን ብለው የሚዘጋጁበትን ነገር ያመቻቻሉ። So yeah, man, it's just, by the way, ይሄ only አንድ story ነው። It's just there's a lot of kids.
It's countless,
Yeah. እኛ ያየነው በአበሻ community ነው። Think about it ደግሞ በጥቁር አሜሪካ story ካየኸው kids አንድ single mistake እየሰሩ በቃ life እንትን የሚሉ አሁን like kids be like robbing, rob ያደርጋሉ ምናምን፣ armed robbery ምናምን። Just recently I heard እኔ somebody I know, ስም መጥቀስም ባያስፈልግም he got robbed በ teenage guy.
Oh, yeah.
Teenage guy መጥቶ rob አደረገው like completely በቃ like gun point። እነሱ ደግሞ እነዚህ young ሆነው ራሳቸው ፈርተው፣ አዎ ይፈራሉ እኮ ራሳቸው ፈርተው You can pull it anytime.
They don't Pull it, yeah.
ምንም ማድረግ የለብህም because ለራሳቸውም ደህንነት ስለሚፈሩ you know what I mean? Okay ነው ምናምን። እሱም he took care of it the right way ገባ ልጁ ሲነግረኝ ማለት እና like ከባድ ነገር። አሁን እሱ የሆነ time ላይ እንደዛ ቢያደርግ ኖሮ ተሳስቶ አልሰጠህም ምናምን ብሎ ምናምን ቢልበት ኖሮ ጩጮ ምንም got nothing to lose ገባ አይደለ?
ጣጣ የለውም።
ላይ ጣጣ የላቸውም። በቃ pull አድርጎ ይህን ሌላ ታሪክ ውስጥ ሊከተው ይችላል። So
I think ቤተሰቦች የምታዩ ካላችሁ ልጆቻችሁን busy አድርጓቸው። ማለት ከትምህርት ቤት በኋላ activity ስጧቸው። Most of time religious ቤተሰብ ከሆናችሁ involve them like church ውስጥ እግዚአብሔርን ይወቁ።
በጣም።
Like የእኛ church አንደኛ ነገር በጣም judgmental ስለሆነ፣ that's one thing I like about our church, by the way. Judgmental ስለሆነ ሰው ማለት ነው፣ እግዚአብሔር አይደለም። ሰው judgmental ስለሆነ ታፍርና የሆነ ቦታ በቃ damn ሰው ያየኛል ምናምን ምናምን እያልክ እንትን ትላለህ። እና ልጆቻችሁን busy አድርጉ። ስፖርት ከወደዱ ስፖርት ውስጥ ከተቷቸው፣ ካልሆነ ደግሞ በ church አስገቧቸው። ካልሆነ ደግሞ nerd ከሆነ like extra የሆነ በቃ like book club or something። ከአንዳንዴ ደግሞ I know ሀበሾች game ይደብራችኋል፣ ግን game ገዝታችሁ እቤት ቁጭ ብሎ game ይቀጥቅጥ። ገባ አይደለ? Like የሆነ ቦታ ላይ ልጆች የሆነ በቃ ሲያጡ እንደዚህ ነው የሚሆኑት። Like ብዙ ልጆች አንዳንድ ብቻቸው ራሳቸው የሚያሳድጉ አሉ እንዳለው like 'cause እናት ብቻዋን እየሰራች because ገባ like አባት ላይኖር ይችላል ወይ አባትየው divorce አድርገው እናትና አባት divorce አድርገው ልጁ more freedom አለው። እና በወንድ እንደዚህ ነው፣ በሴት ደግሞ ታውቀዋለህ፣ አቅፋልህ ትመጣለች pregnant ሆና ማለት ነው። ገባ አይደለ? She don't know any better. Or ሴቶች usually like ወደ ሴት ከሆነች ወደ ምንድን ነው የሚባለው prostitution ነው የሚሄደው ወይንም OnlyFans ይመጣል ምናምን ይመጣል። እና ይሄ ሁሉ lack of Parenting ነው። የ parenting lack ማድረግ ይሄ ሁሉ ነገር ያመጣል እና ክብደቱ ይሄ ነው። I think እኛ ብዙ viewer አላችሁ እና ሁላ by the way every household ችግር አለው። እዚህ ዓለም ላይ every household ችግር አለ። ልጅ ለማሳደግ ምናምን ችግር አለ። ቤተሰቦች usually አንዳንድ you have to understand ቤተሰብ አባ እናትና አባት ሲሆኑ young ሆነው ሊይዙ ሊወልዱ ይችላሉ እና እነሱም life ን figure out እያደረጉ ራሱም ልጅ አላቸው። So ከባድ ነው። Financial issue አላቸው። Mental issue ሊኖራቸው ይችላል። Stressed out ሆነው ሊሆን ይችላል እና ምናምን እና ከባድ ነው። ግን አንዳንዴ ሁሌ እንደምለው like ራስን busy አሁን እናቱ የኔ በጣም busy ልትሆን ትችላለች፣ ግን እሱም busy ማድረግ አቅቷት ይሆናል።
አንዳንዴ ለ babysit ም እንትን time የላቸውም።
እንደዚህ አይነት ቦታ
Like probably they can afford ምናምን አንዳንድ parent ኦች ገባ like እንደዚህ አይነት ቦታ ሲፈጠረው በቃ እዚቹ አካባቢ ተጫወት ምናምን ካሉት ወይ just መታቃቸው ልጆች ጋር hang out ምናምን ካሉ እነዛ መታቃቸው ልጆች ያለችው እናትየው might be bad፣ መጥፎ ልጆች ናቸው ሆነው ይገኛሉ። እና በቃ ከእነሱ ጋር አንዴ pick up ደግሞ ካረክ ብዙ ነገር እናውቃለን። አሁን ለምሳሌ gang ውስጥ የሚገቡ ብዙም አሉ ልጆች።
ነፍ።
በሰፈር ውስጥ እንደምንም ብለህ አሁን በጓደኝነትም ከተዋወቃቸው በትምህርት ቤት ምናምን በቃ somehow እንደዚህ አይነት supervision ከሌለ ገባ like ያ ልጅ በእነሱ influence ተደርጎ gang ውስጥ ይገባል። We've heard of this many times ደግሞ በነገራችን ላይ ብዙ ጊዜ ሰምተናል እንደዚህ አይነት ነገር happen የሚያደርግ፣ especially ካሊፎርኒያ ውስጥ እንደዚህ አይነት ነገሮች አሉ እና እንደዛ ከሚሆን I mean እኔ ምለው ምንድን ነው ታውቃለህ፣ at the end of the day like ቤተሰብ if you bring a child በቃ አንተ ነህ፣ fully responsibility አንተ ነው። ምንም ጥያቄ የለውም። No reckless ነበርኩኝ ሳላስበው ነው የመጣው፣ yes, doesn't matter። ልጅ ካመጣ ልጅ ካመጣሽ ሙሉ በሙሉ ያንቺ responsibility ነው፣ አለቀ። So በኋላ እነሱ ተቀይረው ኦ እንደዚህ እኮ ልጅ የረባሽ ነው፣ yes, የአንቺ ጥፋት ነው ወይ አንተ ጥፋት ነው።
በደንብ አላሳደግ
በደምብ you didn't raise that person right ገባ። So እና ደግሞ እንደዚህም አይነት ነገር like ሲፈጠር like መጥፎ ነገር ሲያደርጉ ማለት ነው like to the point killing people ማለት ነው። እንደዛ ካረጉ then it's your responsibility፣ የአንቺ responsibility ነው። በቃ at the end of the day don't get ኦ እኔ እኮ እንደዚህ ምንም አያውቅም ነው አይደለም። በቃ የአንቺ guidance እና support ስለሌለ ነው እንደዛ
እናቶች ይመቹኛል። ልጄ በፍጹም እንደዛ አያደርግም። እውነት ነው። I mean ለልጃችሁ መቆም አለባችሁ። እውነት ነው። ግን አንዳንዴ ልጆቻችሁን by the way ልጆቻችሁን የሚያውቀው በደንብ ማን እንደሆነ እኔ አሁን ልጅን ስትወልድ ማለት ነው ልጅ የሆነ ነገር ደም ነገር ቢያደርግ there's no way ትላለህ። ግን ልጅን አንተ አታውቅም፣ ጓደኞቹ ነው በደንብ የሚያውቀው።
Yeah, absolutely.
ገባ?
እሱ የታወቀ ነገር ነው።
አንዳንዴ አዎ like ለቤተሰብ አሁን እኔ አሁን personally there's things I do like ቤተሰብ ማያውቀው ማለት it's not a bad thing or good thing ለማለት ሳይሆን it's just example ነው የምሰጥ። እና ልጆች እናትና አባታቸው ፊት ማያረጉት ነገሮች አሉ which is okay ገባ? እናት ጓደኛ አይደለችም፣ አባት ጓደኛ አይደለም፣ ሰው አትናገርም። እና ብዙ እናቶች እንደዚህ ይላሉ። ሁለተኛ ነገር ማለት የምፈልገው young people watch የምታደርጉ ካላችሁ ይሄ street life ምንም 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 ነገር የለውም። Two exits፣ ሁለት exit ብቻ ነው ያለው። ትሞታለህ ወይ jail ትገባለህ። That's it. ሌላ ምንም ነገር የለውም። ይህንን እቀጥላለሁ ካልክ ወይ ይገሉሃል ወይንም jail ትገባና ትበሰብሳለህ። ከዛ በኋላ ከ jail በ70 ዓመት ትወጣና life ኤን አበላሸው ብለህ ማዘንና ህፃኖች ለመምከር ትሞክራለህ። Personally ብዙ ሰው እናውቃለን ይሄን life የመረጠ እና መጨረሻቸው ያላማረ ብዙ ሰው እናውቃለን። በጣም ብዙ ሰው በትምህርት ቤት በለው በጓደኝነት በለው ያየነው አለ። ይሄ ነው በቃ exit ኡ ይሄ ነው። ይሄዳሉ cool የሆነ ቦታ ላይ young ስትሆን እንዲህ gang bang ስታረግ፣ weed ስታጨስ፣ ትምህርት ቤት መውጣት ምናምን ምናምን they think cool ነገር ይመስላቸዋል። It's not cool። የሆነ ቦታ ላይ ወይ ይገደላሉ ወይንም jail ይገባሉ።
That's it.
በቃ ሌላ ወሬ የለውም። ይሄ ሌላ ወሬ የለውም። ጸጥ ያለው nerd ኡ እንደዚህ ቤተሰቡ የሚያከብር ደግሞ አድጎ life ኡን enjoy ሲያደርግ ታያለህ። That's the sad reality.
The guy that does the homework ሁሌ
ላይ የናከው ንቀው ይሄ nerd ነው፣ ይሄ አያጨስም፣ ይሄ አይጠጣም፣ ይሄኛው እንትን አይልም።
Soft የሆነ nerd የሆነው።
No ጊዜውን እየጠበቀ ነው። ጊዜ ሲያድግ እሱ life እየኖረ ነው። አንተ ደግሞ ወድቀህ ትወድቃለህ። ሁሌ እወቀው cool መሆን young ሆኜ አጉል cool ሆናለሁ። ይሄ ነው ትርፉ።
በ bully ነት cool መሆን እኮ እኔ ምንም የማይሆን ነገር ነው ካሰብከው።
መጨረሻው አወዳደቃቸውን ሁሌ እናውቀዋለን። Bully የሆነ አንተ nerd ኡን ሁሌ የምታሰቃየው ከሆነ፣ lunch ኡ የምትወስድበት ከሆነ መጨረሻ ላይ እሱ የሆነ ቦታ ደርሶ አንተን ይቀጥርሃል።
የእሱ ቂጥ ጠራጊ ነው የምትሆነው።
That's it.
የእሱ
Eventually ማለት ነው። በቃ እንደዚህ ነው። Most 90% of time እንደዚህ ነው happen የሚያደርገው። እና yeah, I mean ለጊዜው አሪፍ ይመስላል አንተ እንዳልከው አንድ ሰው bully ማድረግ ምናምን፣ ግን it's fun፣ ግን አንተ ራስህ አውቀህ ካላወቅከውና ካላቆምከው መጨረሻ ላይ አንተ there's a saying እኮ ለጉልበተኛ ሁሌ ጉልበተኛ አለ ይባላል። አንተ እነሱ የምታሰቃይ ከሆነ ለአንተ ደግሞ ሌላ ሰው መጥቶ አንድ ሰው አራግፎ ይሄዳል። እንደዚህ አይነት ነገር ይፈጠራል።
No, አንድ የመረረው ጊዜ ራሱ nerd ኡ ይደፋል። አለቀ።
Exactly.
የመረረው ጊዜ ባልጠበቅ ይደፋል። ግን እኔ የምለው I'm just saying ብዙ እንደዚህ like አጉል ያለ እድሜ ማደግ አለ አይደለ? ያለ እድሜ ማደግ ከሞከርክ usually እንዳልኩት ይሄ street ልምረጥ፣ like gang bang ላርግ፣ ሽጉጥ ይዤ like እንደዚህ ልሁን፣ drugs ልሽጥ፣ ሴቶች pimp ላርግ፣ ይሄ በቃ ማያዋጣ ነገር እንደዛ በልጅነት ከጀመርክ እንዳለው jail ወይ ትገደላል።
በጣም
አለቅ።
By the way አሁን የዚህ ልጅ ማለት ነው የሳሙኤል እንትን story ማለት ነው፣ አሁን እሱ ጓደኞቹ ራሱ እሱን አስበሉት። ለምን ብትለኝ የሆነ time ላይ fight broke up ካረገ normally even የእነሱ crew ም ሆኖ gang ውስጥም ካለ one on one የምትደባደበው።
ከጓደኞቹ ጋር ነበር እንዴ?
አዎ፣ I'm sure ከጓደኞቹ ጋር ነበር። አዎ። ከየት አባቱ ሽጉጡን ታዲያ ያመጣዋል ብለህ ታስባለህ። ገባ like እና እንደዛ አድርገውበት even ባያደርጉበትም እንደ ምሳሌ ያህል ማለት ነው ሽጉጡን ካመጣ obviously 16 ዓመቱ ነው፣ ከአንድ ቦታ ነው የሚያመጣው because እሱ legally claim ማድረግ አይችልም ሽጉጥ። So በዛ ራሱ ማወቅ ትችላለህ። እና like yeah man, I mean 16 ዓመት ነው፣ okay ተደባድበ ይውጣል፣ ተደብደብ ተደብደበ it's okay, you live to fight another day ይባላል።
Fight እኮ 30 ሰከንድ ነች።
ነገሩን ነው የምልህ።
Just ካሰብከው it's okay፣ በቃ ተፏከተው ይወጣል፣ አለቀ።
Yeah, ግን እሱ for you like ሄደህ ገብቷል። ይሄኔ influence ኖሮት "Hey man, በለው ምናምን ሽጉጥን influence አድርገውት ሰጥተውት እነሱ ዞር ብሎ የሉም። አሁን ለምሳሌ ለእሱ testify አድርግና court ም የሉ፣ ማንም ይሰማ የለም።
ኧረ አይሰሙትም።
ገባ አይደለ?
የሚሰማው የለም።
በቃ at the end of the day
Clearly dead end case ነው፣ አልቋል።
It is though በቃ ራስህ እሱ ነው responsibility ውን የወሰደው፣ አለቀ። ሌሎቹ I don't think ተጠያቂም አይመስሉኝም በዚህ አጋጣሚ።
ምን አድርገው ምናምን እኮ አላደረጉም።
Even like የሆነ እንደ accomplice ም ነገር የሚጠየቁበት ደረጃ ውስጥም አልገቡም። ገባ አይደለ? Because yeah, በቃ እሱ ነው ያደረገው፣ እሱ ነው ያደረገው፣ አለቀ። ስላረገው ያው ጓደኞቹ በዚህ አጋጣሚ እሱን አስበሉታል ነው እና በጣም ከባድ case ነው።
I mean, ይህን ነገር ሁሌ አንድ ሰው understand ማድረግ ያለበት ምንድን ነው፣ every action የሆነ ነገር ካረክ consequence አለው። ሁሌ anything የምታደርገው እዚህ ዓለም ላይ consequence አለው።
That's the
በማታ ከበላ ትወፍራለህ።
Newton's law.
Newton's law, for every action there's equal and opposite reaction, right? Anything የምታደርገው ነገር consequence አለው እዚህ ዓለም ላይ። ጥሩ ካረክ ጥሩ consequence አለው፣ መጥፎ ካረክ መጥፎ consequence አለው። ይህንን understand ማድረግ አለብህ። አንዳንዴ የሆነ ነገር አድርገ when you get away from it, when you get away with it ማለት ነው for too long, you think, "Oh, ምንም አልሆንም" ብለህ ልምድ ይመጣብሃል። ልምድ ይሆንብህና you keep doing it። አንዴ ሲመጣ ያገኛል እንደዚህ። አንዳንዴ ይህ አሁን የምንለው ሁሌ እኔና ታሜ የምንለው በጣም expensive mistake ነው።
በጣም።
ልጁ በ16 ዓመቱ ገና life ኡን እንትን ያለ ሰው ምን ይሆናል? ይሄ በቃ ገደል ላይ literally ገደል ገባ።
Literally በቃ he threw his life away.
Yeah, like 16 going to college, 2 years college መሄድ ልጅ life ኡ የሚጀምር life ደግሞ ከካሌጅ ገብተ you guys think college ለ fun ይመስላል።
በዛች incident ምክንያት። አዎ።
እደግ፣ ከዛ በኋላ ታየዋለህ እንዴት life እንዴት fun እንደሆነ። Like ትንሽም ገንዘብ ስትሰራ ምናምን ወጣ ወጣ ስትል ምናምን life gets better and better and better። እና እንደዚህ አይነት expensive mistake ከማድረግ አንዳንዴ I think የምናስተውል ይሻላል። Because ሁለተኛ ነገር ደግሞ ልጅቷ another ህፃን 13 ዓመት ልጅ life find ማድረጉ በጣም ደግሞ ሴት ልጅ በጣም የሚያሳዝን ነው።
ምንም
ገባ? እኔ ቤተሰቦች ልጆቻቸውን lose የሚያደርጉ በጣም ነው የሚያሳዝኑ።
Yeah, በጣም
Very tough situation። እና God rest her soul. በ13 ዓመት መሞት ማለት ምኑን አይተው ገባ?
በጣም።
እና አንዳንዴ wrong place, wrong time, wrong timing አለ። አንዳንዴ it's okay እኮ like Fight ም ቢሆን ከተደበደብክም okay, next time ታገኛቸዋል። እዛው ማግኘት የለብም፣ ገባ? Plot አድርገህ you can get 'em next time። እንደዛም አለ። ግን አንዳንዴ በቃ ከተመታ ተመታ ነው። አንዳንዴ በቃ ሁሌ ማሸነፍ የለም።
ዋጥ አርጋት በቃ አንተ ከተደበደ ተደርክ ነው። ዋጥ አርጋት ሌላ ጊዜ አዎ።
እስኮ እኮ like ሌላ ጊዜ ታገኘዋለህ ደህና ሲያውደለድል።
ቂም ከያዝክበት ሌላ ጊዜ ሄደህ መደብደብ ትችላለህ። እሱ ያደረገው ግን በጣም ትንሽ ከባድ ነገር ነው። በዛ እድሜ ግን እንደዚህ አይነት ነገር አታስብም። የሆነ ከፈነዳ ፈነዳ ነው። አንድ ያቺ ፍንዳታዋ ይጃለች አይደለ? ፍንድት ካልክ አሁን እሱ እኮ እሷንም ባያገኛት ኖሮ ልጅቷን እሱንም ከገደለው similar situation የሚያጋጥመው። ትደበደበ and what እና ትገለዋለህ። ምንም አይነት የተለየ የ court እንትን የለውም። ገለሃል ገለሃል አለቀ። ሌላ 25 ዓመት በሁለቱም በኩል ካየው ማለት ነው። እና like yeah man, አንተ እንዳልከው young ሆናችሁ የምታዩ ካላችሁ back home አዲስ አበባ ኢትዮጵያ ምናምን ወይንም እዚህ ሀገር ላላችሁ ብዙዎቻችሁ፣ yeah man, it's not አንዳንዴ like once ያንን ነገር ካረክ በኋላ መመለሻ የለውም።
እዛ ጋር
ያንን ነገር ካረክ በኋላ በቃ መመለሻ የለውም። አንዴ ካረክ በኋላ time ን እጁን መጠምዘዝ አትችልም። አልፏል። በቃ አርገዋል አርገዋል። ከዛ በኋላ የሚመጣውን አንተ የምትጋፈጠው። እና ደግሞ የዚህ ሀገር system ሁላችን እንደምናውቀው የትም ገባ የትም ካሜራ አለ፣ ፖሊስ አለ። ፖሊስ በቃ ምንም ልታመጣ አትችልም። ገባ so እና it's sad, it's just አሁን እሱ ልጅ ይሄኔ he could dream of become like, I don't know, engineer ሊሆን ይችላል። ብዙ ነገር ሀሳብ አለው። ገባ? በቤተሰቦቹም ትልቅ ተስፋ የሚኖረው ልጅ ነው። ግን ያው ያንን ነገር በማድረጉ at the end of the day በቃ like one mistake, bro, like cost his life። ቤተሰቦችንም disappoint አረገ፣ ጓደኞቹንም። በዚህ አጋጣሚ እህትና ወንድም ካለው maybe could be older ወንድም ሊሆን ይችላል፣ ትናንሽ እህትና ወንድም ሊሆን ይችላል። ለእነሱ ምን አይነት example ነው? ገባ አይደል? Like complete traumatic situation ውስጥ ነው የከተታቸው ይሄን። እና በጣም የሚደብር ነገር ነው። I wish like በዛ age proper guidance ከቤተሰቦቻቸው ቢያገኙ አሪፍ ነው ብዬ አስባለሁ። ከዛ ውጭ ግን yeah አንተም እንደ 16 ዓመትህ በጣም responsibility መውሰድ አለብህ። እንደ ድብድቡ አይተኸው በቃ ድብድብ ነው። Because አንዴ ሽጉጥ ካነሳ ሌላ አቅጣጫ ነው የሚወስደው። እኔ እንደዛ ነው የማየው። ሽጉጥ ከተነሳ that's it, game over, bro። የአንድ ሰው ደግሞ እድሜ ከቀጠፍክ በኋላ ያ ሰውዬ ተመልሶ አይመጣም። ከሞተ ሞተ ነው፣ that's it። እና
ለህግ አያስቡም፣ ገባ? Kids እንዳልነው እንዳየኸው እንዳልከው like something happen, like ይሄ እንዲህ ባረግ ምን አይነት consequence አለኝ ብለህ ለማሰብ I think you need to be mature። Maturity ካላወቅ ካላደግክ እንደዚህ አይነት ነገር አታስብም። የሆነ ነገር ባረግ ይሄ affect ያደርገኛል፣ ይሄ እንዲህ ነው፣ እንደዚህ በሆንስ እንደዚህ ቢሆንስ ምናምን ብለህ ማሰብ ካልቻልክ እንደዚህ አይነት mistake ትሰራለህ። እና as kids እንዳልከው one of the most expensive mistakes እንዳልነው በእኛ ደግሞ community እየሆነ ነው። ብዙ በእኛ community ውስጥ more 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 traumatic የሆነ incidents happen እያደረገ ነው። እና I think parents ኦች ካላችሁ, you know what I'm saying, ልጆቻችሁን like I don't know, ብዙ ነገር አስተምሯቸው። If not, like lead up ይሄ ነው, be there for your kids. ለልጆቻችሁ ላይ ሁኑ። አንዳንዴ እንደምንለው አንዳንዴ እንላለን፣ አንዳንድ ልጆች አይገባቸውም እንዳልነው like በላ ጠጣ ለእኛ I love you ማለት ነው። ለአንዳንድ ልጆች ደግሞ አይገባውም። ይሄ understand ማድረግ ስለማይችሉ አንዳንዴ be there for your kids, like አገናኟቸው። Church ሆነ በ church ውን፣ community ካላችሁ በ community ውን። ይሄ ውጭ ሀገር ላሉ ሰዎች ነው። እና ብዙ ሰው ራሱን lose ያደርጋል። እና gun እንኳን አይደለም ህፃን ልጅ adult ም እንኳን hold ማድረግ ከባድ ነው። Like understand ማድረግ አለብህ። Gun you need proper training፣ እንዴት እንደሚወጣ bullet ኡ ምናምን እንዴት እንደምታስገባው።
ዲሲፕሊኑም ያስፈልጋል ነው።
ዲስፕሊኑ ያስፈልጋል። ገባ? Gun ካለ ልብ በቃ ልብ ግብዳ ነው። ማንም አይችለኝም ማለት ትጀምራለህ።
ማንም አይነካኝም ማለት ጀምራለህ። በዛ አስተሳሰብ ነው ካሰብክ የሆነ time ትንሽ ነገር ሰውም ገፋ አድርጎ ከሄደ በቃ ምን አባል በቃ ራስ አውጥቼ ልበይደው ትላለህ።
ልነርተው
እንደዚህ አይነት mentality ነው የሚሰጥ ማለት ነው ዲስፕሊኑ ከሌለ። እና በጣም yeah, አንተ እንዳልከው it's tough, man. So parents, yes, especially በዲያስፖራ በዚህ በአሜሪካ anywhere actually አሜሪካ ብቻ ሳይሆን አይደለም ዩሮፓ ምናምን ያላችሁ yeah, it's አንዳንዴ like አሪፍ ነገር ነው like church ን introduce ማድረግ፣ ሙስሊም ከሆኑ ደግሞ ያው ገባ አይደለ በቃ በሁሉም በዛ አቅጣጫ like guide ማድረግ። አንዳንዴ እኮ like ፈጣሪን እያወቅክ ስመጣ በቃ እንደዚህ ነገር አታደርግም you know? ራስን ቆጠብ ታደርጋለህ። Even Young ም ሆነ ማለት ነው። So እሱ introduction ካላቸው አሪፍ ነው። እና ደግሞ እንደዛም እንዲኖራቸው ካሰቡ ቤተሰቦቻቸውን ትልቅ ሚና መጫወት ያለባቸው። እኔ እሱን ነው የምለው። በቃ ከዚህ ውጭ ምንም የምለው ነገር የለኝም።
አዎ፣ like you have to understand የሰው ልጅ life ምን መሰለ፣ ዝም ብለህ እንደ ጉንዳን መግደል አይደለም። የሰው ልጅ life ስትወስድ ብዙ ነገር ያዘ like consequence ኡ መጥፎ ነው። ለጭንቅላት ራሱ ብዙ ነው የሚበጠብጥ። አሁን ይህ ልጅ እችን የ13 ዓመት ልጅ ገድሎ ይሄኔ እያጠነጠነው ነው ጭንቅላቱ non stop, non stop.
በቁጭትና በንትን በቃ ባላረኩት ኖሮ ምናምን እያለ።
because የሰው አዎ፣ አሁን documentary ላይ ሳይ እሱን እኮ ነው የምልህ።
እንቅልፍም አተኛም እኮ።
የመጀመሪያ ሰው ስትገላሉ በጣም ነው የሚዘረብሽ። በጣም አትተኛም፣ ይረብሻል። ተነስተህ ታስታውካለህ። PTSD አለ። ማታ ማታ ያለ ባህል በቃ እየመጣብህ ምናምን እና like ብዙ ገዳዮች እንደዛ ነው። በሶስተኛ በአራተኛው ነው የምለምደው ይላል። ሶስት አራት ላይ ከገባ ሰይጣን ሆናል። የሰይጣን ስራ እየሰራ of course normal ትሆናለህ። ግን ምለው ይሄ የሰው life ስትወስድ ቀላል ነገር አይደለም።
በጣም።
በጣም ቀላል ነገር አለ። በጣም ነው like የሚከብደው እና I think ከሱም መራቅ አለብን እና ሁሌ ጥሩ ነገር እናስብ፣ like ይሄ like መገዳደል እንዲህ ማድረግ ምናምን ምናምን። አንደኛ ነገር ደግሞ ኦንቶ ደግሞ መጨመር የምፈልገው I think as human beings እኛ ሁላችንም emotional control ቢኖረን I think like የ human we become master በቃ in life። Emotional control ካለ፣ የሆነ ነገር ካናደለ በ emotion የምትመራ ከሆነ መጥፎ ነገር ነው የምታደርገው። ግን emotionally control ማድረግ ከቻልክ ግን አንዳንድ ነገር face አያደርግ before you do anything ታስብበትና oh ይሄ ነገር መጥፎ ነገር አለው፣ እንዲህ ብሄድ ምን ያደረገኛል፣ እንዲህ ያረ ብለህ ወደ ኋላ ትመለሳለህ ማለት ነው።
Yeah, that's right። እሱ እኔ በሱ እስማማለሁ። አንዳንዴ ደግሞ Yeah, በቃ ያንተ የ circle of friends እሱም matter ያደርጋል።
Emotional control, yeah.
ትልቅ ነገር ነው። Hang out የምታደርገው ሰውም ማወቅ አለብህ።
Yeah, ምድረ ጀለስ ፎከታም አጉል gangster ነኝ ሚል እንደዚህ ሽጉጥ ይዤ ባርቃለሁ ሚል።
ሱሪያቸውን ዝቅ እያደረጉ ምናምን ጣጣጥ እያሉ you know what I mean, like ምንም
Let me say something, bro. እንደዛ የምታረግ አዳሜ ስማ፣ ወንድ ከሆንክ ፖሊስ ፊት እንደዛ act አርግ እስቲ። ብዙ gangster ኦች ፈሳም ናቸው። ለሌላ ሰው ለ civil people ምናምን yeah ልትቦጠረር ትችላል። እንደዚህ gangster ኦች gangster ነኝ ማንም አይችለኝም untouchable ነኝ የምትል አዳሜ ሂድና ፖሊስ ፊት እንደዛ act አርግ። ማንቁርትን ይዞ እሽቃል እንትን ውስጥ ገባ አይደለ? ማንም ይሄ gangster ምናምን ፊልም ላይ የሚያሳዩ ለእነሱ ለ prison pipeline የተዘጋጀ ነገር ነው። አንተን ለማጃጃል እና prison ለመክተት ነው። ብዙ ሰው አያገባውም። አንዳንዴ ወንድ በቃ እንደዚህ ነኝ gangster ነበርኩ። የዓለም top gangster ኦች ማንቁርታቸውን ይዘው አልካትራዝ ይከተዋል። ጓንታናሞ ቤት ትገባለህ። ከዛ በኋላ የአር ሳንዱች ያበለዋል። እንደዛ ነው game ኡ። የፈለግከውን ነገር አምጣ። እንኳን አይደለም እነ ቻፖ፣ ፓብሎ ኤስኮባር፣ most toughest gangsters ማንቁርታቸው ይዘው ይገባሉ። እና አጉል እንዲህ እንዲህ ነኝ gangster ነኝ ምናምን ለአፍህ ምናምን አሪፍ ነው ማለት whatever። ግን እንደዚህ የምታስብ ከሆነ ወንድ ከሆንክ እዛ ጋር ሞክር። ይሄ ለ street የምትጣላ ይሄ street እኔ ነው ካልክ okay፣ street ኡ አንተ ከሆንክ ቆፍርና የሆነ ፎቅ ስራ እስቲ ወንድ ከሆንክ። ፖሊስ መጥቶ ማንቁርትን ይዞልህ ይሄዳል። አለቀ።
በጣም በጣም።
ይሄ ነው ችግሩ። Own ማታረገው land ላይ የምትጣላበት ከሆነ I think የደድብና
Problem ደግሞ ታውቃለህ፣ ብዙውን ጊዜ እርስ በርስ ሲጣሉ እነዚህ gangster ኦች ሁሌ ሰው የሚሞተው normal ሰው ነው። በቃ ተራማጅ ሰው ይሞታል። ተኩሰው ይገል በቃ ምንም በማያውቁት አንዳንድ ሰዎች በነዛ ተኩስ ልውውጥ እነሱ ነው የሚሞቱት እና በጣም እሱ ያሳዝናል።
Innocent bystander.
በዚህ አጋጣሚ አሁን እቺ ልጅም ምንም ይሄኔ እኮ በቃ ይሄኔ አይስክሪም ምናምን እየበላች ከቤተሰብ ጋር ወይ ከጓደኞቿ ጋር walk እያደረገች ነው። በቃ ምንም በማታውቀው ይሄኔ በቃ እሷ ይኸው life አለፈ እና ያሳዝናል። እነሱ ራሳቸው irresponsible ሆነው ሌላ ሰው እንደዚህ ሲያደርጉ ስታይ በጣም ነው የሚያናደው። ገባህ?
በጣም።
Like የእነሱ ጣጣና ዕዳ ለእሷ ተረፈ እና ምንም በማታውቀው እሷ life ፏን አጣች እና በጣም ያሳዝናል። So at the end of the day እነሱም ራሳቸውን danger ውስጥ ከተው gangster ኦቹ የሌላ ሰውን society ን በጥቅል ማለት ነው affect እያደረገ ነው because በእነሱ ሲደባደቡ ማለት ነው። እና yeah man, it's just I don't know, sad, bro. Like እኔ ምንም I don't know፣ ከዚህ ውጭ ምንም ነገር ምንም የለኝም። It's very sad, bro. በጣም ያሳዝናል።
Rest in peace to the little girl.
Yeah, ነፍስ
ነፍሷን ይማረው and even ልጁ 16 year old, you know what I'm saying, keep your head up.
I think እንግዲህ እግዚአብሔር, God knows what's gonna happen. ስለዚህ we leave it up to God, you know what I'm saying? Like, I hope ቢቻል discipline action ሳይን በትንሽ አመት ውስጥ ወጥቶ ገብቶ ቢወጣ አሪፍ ነው። If not, I don't know. ብቻ God help you አንተንም። ግን yeah, እኔም ጨርሻለሁ። I think we said it all መሰለኝ።
Yeah, በቃ that's it.
Anyways, like እና subscribe እያደረጋችሁ፣ like ስታደረጉት እንደምለው አልጎሪትሙን ይረዳዋል። አልጎሪትሙ ሲረዳው እናድጋለን። ስናድግ ደግሞ More giveaway አለ።
Giveaway እየመጣ ነው።
ሁለት ሰው giveaway ያገኛል this week። ሁለት ሰው አምስት አምስት መቶ ብር ያገኛል። Next week ደግሞ ሁለት more ሰው አምስት አምስት መቶ ያገኛል። ስታገኙት ቪዲዮ ሰርታችሁ "Thank you so much" ምናምን ብላችሁ ጻፉ። ከዛ በኋላ ፓድካስት ላይ የደረሳቸውን ደርድረን እናሳያቸዋለን። 50 ሺህም next goal 50,000 ለመግባት ነው። Like እያረጋችሁ፣ subscribe እያረጋችሁ፣ Tap እያረጋችሁ notification bell ኧን።
Yes, sir.
ቪዲዮ በሳምንት አራት ነው የምንሰራው። አራት ፓድካስት የሚሰራ የለም በኝ ፓድካስት ውስጥ። More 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 ቪዲዮ እንሰጣችኋለን። ያው ጨርሻለሁ ታሜ።
Yeah, በቃ እንጨርስና በሌላ episode እንገናኛለን።
ቲክቶክ ላይም ካላችሁ follow አርጉን።
Yes, all social media እንትናችን follow አድርጉ።
ኢንስታግራም ላይም follow አርጉን።
ኢንስታግራም፣ ቲክቶክ ላይም፣
ስድስት ሺህ ገብተናል። 10,000 ነው ጎላችን እዛ ላይ። ሁሉም ላይ follow አርጉን፣ ተከተሉን። ካገኛችሁንም hi በሉ፣ DM አርጉ፣ hi በሉ፣ comment አርጉ፣ hi በሉ። አስተያየት ካላችሁ አስተያየቱንም ታች ጻፉ።
Share, copy link እያደረጋችሁ።
Copy link አርጉት ብሏል።
አይ ቤተሰብ፣ በሌላ ቪዲዮ እንገናኛለን። ይመቻችሁ በያላችሁበት። መልካም ጊዜ፣ መልካም ነው።
Peace. Alright.